አነጋጋሪው የቀድሞ የባህር ዳር ከንቲባ የነተመስገንን ጉድ ይፋ አደረገ። የተከበራችሁ የአቢሲኒያ ታይምስ ቤተሰቦች በያላችሁበት ሰላማችሁን እየተመኘን ለዚህ ሰዓት አንድ አነጋጋሪ የትንታኔ መረጃ ይዘናል። እስከ መጨረሻው ድረስ አብራችሁን በመሆን እንዲሁም ለቻናሉ አዲስ የሆናችሁ subscribe፣ like እና comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ዶክተር መሐሪ በዛሬው ዕለት በማህበራዊ ትስስር ገጻቸው ከባህር ዳር የቀድሞ ተቀዳሚ ምክትል ከንቲባነት ከስልጣን ለመልቀቅ ስለተገደዱበት ምክንያት እንዲህ ሲሉ ገለጻ አድርገዋል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል አደረሳችሁ። የተወደዳችሁ የባህር ዳር ከተማ ነዋሪዎች፣ ከብዙ ወንድምና እህቶቼ ለቀረቡልኝ ጥያቄዎች ምላሽ ለመስጠት የሚታዩ ብዥታዎችን ለማጥራትና አንዳንድ ከእውነት የራቁ ዘገባዎችን ለማስተካከል የሚከተለውን አቀርባለሁ። ከሁሉ አስቀድሜ በገጠመኝ የቤተሰብ ጉዳይ ከሚገባው በላይ በመዘግየቴ የምወደውን የባህር ዳር ከተማ ሕዝብ፣ የከተማ አስተዳደሩ ምክር ቤት፣ አብረውኝ የሚሰሩ የከተማ አስተዳደሩን ሰራተኞችንና የክልል አመራሮችን ይቅርታ በመጠየቅ እጀምራለሁ። ቤተሰቤ የሚኖረው አዲስ አበባ ነበር። መጋቢት ወር ላይ የልጆቼ ትምህርት ቤት በኮሮና ምክንያት በመዘጋቱ ወደ አሜሪካ እንዲሄዱ አድርጌ እኔ ባህር ዳር ከተምኩ። ነገር ግን ከተለያየን ከ3 ወር በላይ በመሆኑ ቤተሰቤን ለመጠየቅ ወደ አሜሪካ መሄድ እንዳለብኝ በግንቦት ወር ለክልል አመራሮች አሳወቅኩ። ጉዳዩን በጋራ ተወያይተውበት አንዳንድ ነገሮችን ጨርሼ እንድሄድ ተስማምተናል። እኔም ቶሎ ደርሼ ለመመለስ አስቤ ብጓዝም የልጃችን ፓስፖርት የተሰጠው ቀነ ገደብ ሊያልቅ በመሆኑና ኢትዮጵያ ስትመለስ አገር ውስጥ መግባት ስለማትችል ማሳደስ ግድ ሆነብኝ። ከዚህ በፊት የአውሮፕላን ትኬት እያሳየን በአንድ ቀን ያልቅ የነበረው ፓስፖርት በኮሮና ምክንያት ለብዙ ሳምንታት እንደሚዘገይ ተነገረን። ከመጋቢት ወር ጀምሮ የተጠራቀመ ወደ 1 ሚሊዮን የሚጠጋ የፓስፖርት ጥያቄም እንዳለ ተረዳን። ሰራተኞችም በቤታቸው እንዲቆዩ በመደረጉ ነገሩን የባሰ አጓተተው። ይህ ለእኛ ከባድ መርዶ ነበር። በአፋጣኝ ፓስፖርት የሚታደስበትን መንገድ ስንጠይቅ በሶስት ምክንያቶች ሊሰጡን እንደሚችሉ ተረዳን። የቤተሰብ አባላት ለሞት የሚያበቃ ጉዳት ከደረሰባቸው ወይም ሞተው ሬሳቸው ካለበት ሆስፒታል ከሐኪም ወይም ባለሙያ የተጻፈ ማስረጃ ካለ እንደሆነ ተረዳን። አንዳንድ ሰዎች የውሸት ማስረጃ ጽፈው አቅርበው ጉዳያቸውን እንደጨረሱም ሰምቻለሁ። የአሜሪካ መንግስት ይህንን ቢያውቅ የሚመጣባቸውን ጣጣ መገመት አያስቸግርም። ይህንን ያልኩት በዚህ መንገድ እንድንጨርስ የሚገፋፉን ስለነበሩ ነው። እኛም አመለከትን። ስንጨርስ ባለቤቴ ኢትዮጵያ ተመለሰች። እኔም ልጆቼን ይዤ ለመመለስ ፓስፖርቱን ከመጠበቅ ውጭ አማራጭ አልነበረኝም። አሜሪካ ከመጣሁ ጀምሮ የተለያዩ እህትማማቾች ከተሞች ጋር የተጀመሩ ህብረቶችን ለማጠናከርና አዳዲስ ህብረቶችን ለመፍጠር ደፋ ቀና እያልኩ ከረምኩ። የባህር ዳር ልጆችንና ወዳጆችን በራሴ ወጪ በአካል ተጉዤ በኢንተርኔት ቪዲዮና የስልክ ቪዲዮ ኮንፈረንስ በማድረግ በከተማችን እድገት ላይ እንዲሳተፉ እያበረታታሁ ያሏቸውን ጥያቄዎች ሳስተናግድ ከረምኩ። በዚህ መካከል የጊዜው መርዘም አሳሰበኝ። ነገር ግን ልጄን ለማን ጥዬ እመጣለሁ ተቸገርኩኝ። ለልጄ ካልሆንኩ ለከተማም አልበጅም። ደግሞ መቼ ፓስፖርቱ እንደሚመጣ መረጃ አይሰጡም። በዚህ መካከል ቶሎ ነገሬን ጨርሼ እንድመለስ ከክልል አመራር መልእክት ደረሰኝ። ይህ ትክክለኛ ጥያቄ ነበር። ያለሁበት ሁኔታ አስረድቼ እንዲታገሱኝ ጠየቅኩ። እውነት ለመናገር ታግሰዋል። በማስከተልም እስከ ነሐሴ 30 የስራ ገበታዬ ላይ እንድገኝ ካልሆነ ቀጣይ ውሳኔ እንደሚስተላለፍም ተነገረኝ። እኔም ይህንን አቋማቸውን ተቀበልኩ። በስራ ገበታዬ ላይ እንድገኝ የተሰጠኝ ቀን አለፈ። ከመስከረም 5 ጀምሮ የክልል አስተባባሪ ኮሚቴና የከተማው አመራር ከኃላፊነት እንድነሳ መወሰኑን ከክልሉ የበላይ አመራር ተረዳው። እኔም በአክብሮት ውሳኔውን ተቀብያለሁ። የመሰናበቴ ዜናም ሲሰማ የተለያዩ የዜና አውታሮች ሲዘግቡት የነበሩ ነገር ግራ አጋባኝ። አንደኛው አሜሪካ የቆየሁበት ከ3 ወር ከ15 ቀን በላይ ነው ብሎ ተነገረ። ካናዳ እንደምኖርም ተዘገበ። ሁለቱም እውነት አይደሉም። ሌሎች የዜና አውታሮችም እንደወረደ ተቀብለው ከ3 ወራት ከ15 ቀን በላይ ሲሉና ካናዳ መኖራቸውን ይታወቃል እያሉ ሲዘግቡ እኔም በግርምት ያዳመጥኩት። እኔ ካናዳ ለጉብኝትና የምርምር ስራዬን ለማቅረብ ሄጄ አውቃለሁ። ካናዳ ግን ኖሬ አላውቅም። አሜሪካም የመጣሁት ከሀጫሉ ሞት በኋላ ነበር። የሚዲያ ሰዎች ጉዳዩን ለማጣራት የከተማችንን ኮሚኒኬሽን ገጽ እንኳን አለማመሳከራቸው ገርሞኛል። ምክንያቱም ሰኔ ወር ማገባደጃ ላይ አባይ ማዶ አጼ ቴዎድሮስ ክፍለ ከተማ ለወገኖቻችን የሚሰራውን ቤት ለማስጀመር የመሰረት ድንጋይ ስናስቀምጥ የተዘገበው ዜናና ሌሎችም ጉዳዮች ተጽፈዋሉና። የተሰናበትኩ ቀን 2 ወር ከ11 ቀን ነበር። ይህንን ስል ከ2 ወር በላይ ከከተማ መለየቴ ትክክል ነው እያልኩ አይደለም። ከዚህ ጋር አያይዤ ከውሳኔው በፊት ግፊት ፈጣሪ የሆኑ እንቅስቃሴዎች እንደነበሩት ማንሳት እፈልጋለሁ።
አንደኛው ባህር ዳር ከተማና ሕዝቤን ሳገለግል ደሞዝ አለመቀበሌን ሲያውቁ አቫንቲ ሆቴል እየተቀለበ የአገር ብር አጥፍቷል የሚለው ዜና ነው። ማስረጃ እንዳላቸውም ተናግረው ነበር። ይህ ጉዳይ ለረጅም ጊዜ እየተሽከረከረ በመቆየቱ ሰዎች እባክህ ግልጽ አድርግልን ብለውኛልና እነሆ። ለስራ ባህር ዳር ስመጣ ያመጣኝ አካል ያሳረፈኝ አቫንቲ ሆቴል ነበር። ይህ የሆነበትም ምክንያት ካለኝ የስራ ኃላፊነትና ስሾም ከነበረው ስጋት ይመስለኛል። ወዲያውኑ የምኖርበት ቤት እንዲሰጠኝ የከተማ አስተዳደሩን ቤቶች ጠየቅኩኝ። አንድ ወንድሜ በጣም አገዘኝና የት ማመልከት እንዳለብኝና ማንን ማናገር እንደሚኖርብኝ አስረዳኝ። ደህና ጥበቃ ያለበትን ቤት እንዲሆን ጠየቅኩ። የማመልከቻም ደብዳቤ ጽፌ በስልክ ደጋግሜ ለመንኩ። ነገር ግን ቤት አልተገኘልኝም ነበር። በኋላ ላይ ተራዬ 11ኛ ሆነና 11 ሰው እስኪለቅ እንድጠብቅ ተነገረኝ። ነገሩ ስላልመጣልኝ ክቡር ፕሬዚዳንት ተመስገን ጥሩነህ የቅድሚያ ደብዳቤ እንዲጽፉልኝ ጠይቄ በሚገርም ፍጥነት ደብዳቤውን ጻፉልኝ። እኔም ክብደት እንዲኖረውና ቶሎ የማርፍበት ቤት እንዲሰጠኝ ደብዳቤውን በአካል አደረስኩ። ለጊዜው ተራዬ ሁለተኛ እንደሆነና በጊዜው ቤት እንደሌለ ተነገረኝና ስጠብቅ guest house አንድ ክፍል እንደተገኘ ሰማሁ። ሙሉ ነገሩ ሳይሟላ ቶሎ ገባው። ፍራሽ የለውም፣ ሽንት ቤቱ አይሰራም፣ የግድግዳ ሶኬቶች አይሰሩም። ፍራሽ እስክገዛም sleeping bag አስቀምጬ አምጥቼ ጣውላ ላይ እያደርኩ አገለገልኩ። ከመጋቢት ወር አጋማሽ ጀምሮ የኖርኩት guest house ነው። ዝርዝር ውስጥ የገባሁት እንዲታዘንልኝ ሳይሆን ቅንጡ ኑሮ እንደመራው ለሚያስቡትና ለሚያራግቡት ትምህርት እንዲሆናቸው ነው። ሰውም የራሱን ፍርድ ይውሰድ። ከአቫንቲ ተላከ የተባለውም ወጪ የከተማ አስተዳደሩ ላይ ጫና እንዳይፈጥር ወደ ባህር ዳር ያመጣኝ አካል እንዲከፍል ደጋግሜ ጠይቄያለሁ። ወጪ ነው ተብሎ የቀረበው 158,237 ብር ከ11 ሳንቲም ነው። ዝርዝሩን ስላላየሁት ነው እንጂ ለኮሮና ጉዳይ ስብሰባ ያደረግንበት የአዳራሽ ኪራይ፣ የአስተባባሪ ኮሚቴ ምሳ የበላንበት ሂሳብና ከአዲስ አበባ ለሙያዊ እገዛ የመጣ ሰውም ያደረበትን ያካተት ይሆናል። ይህ ደግሞ በእኔ የተጀመረ ሳይሆን የክልል አመራሮችም ሲመጡ ለደህንነታቸው ሲባል የተደረገ እና የሚደረግ ነው። እስከ ዛሬም ሳይከፈል የቆየው የከተማ አስተዳደሩ እንዳይከፍል ብዬ ነው። ይህን ብዬ አሁንም ያመጣኝ አካል የማይከፍል ከሆነ እኔ ራሴ እከፍላለሁ። ሊታወቅ የሚገባው እውነት በተለያዩ አጋጣሚዎች ብዙ ሰው የሚሳተፍባቸው ጉዳዮች ሲኖሩና ጎብኚዎች ሲመጡ እነርሱን ለማስተናገድ በአንድ ቀን የሚወጣ ወጪ መሆኑም ይታወቅ። እግሯ የሚውረገረግ ነዳጅ መቁጠር እንኳን የማትችል መኪና እያሽከረከርኩና በጥንቃቄ ከክስና ከወቀሳ ነፃ የሆነ ኑሮ ለመኖር እየተጋው እንደ ደላኝ ተደርጎ መቅረቡ ትክክል አልነበረም። የኔ እርካታዬ ሕዝቤን ማገልገሌ ነበር። ከከተማ አስተዳደሩ ለስራ አዲስ አበባ ስሄድ ከተከፈለው የአየር ትኬት በስተቀር የመኝታም ሆነ ለምግብ እንዲሁም ለውሎ አበል መቼም የወሰድኩት ገንዘብ የለም። የተጓዝኩባቸውን ቀናትና ምክንያቶች የገንዘብ ማወራረጃ ትኬቶቹ ላይ ስለጻፍኳቸው ገንዘብና ኢኮኖሚ ትብብር መምሪያ ሄዶ ማጣራት ይቻላል። ሌላው ከትውልድ ቦታዬ ተሳስሮ ይደረግ የነበረው ዘመቻ ነው። ከዚህ ጋር በተያያዘ የጎጥ አተካራ በመፍጠር ውዥንብር ተሰርቷል። እኔ ራሴ እስኪገርመኝ ድረስ ስወለድ የነበሩ እስኪመስል ድረስ ለተለያዩ ፍጆታዎች መጠቀሚያ ሆኗል። እኔ የተወለድኩት ደሴ ህፃናት ሆስፒታል ነው። ቤተሰቦች ከሁሉም የአማራ ክፍለ ሀገሮች የተጋመደ ማንነት ቢኖራቸው መሰረታቸው ግን አምባሰል ነው። እኔም በወሎ፣ አዲስ አበባና ሐረርና ሰሜን ሸዋ ተምሬያለሁ። የሁለተኛ ደረጃን ትምህርቴንም ያጠናቀቅኩት ኃይለ ማርያም ማሞ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው። በዚህ እውነት ውሸቱን ማጥለል ትችላላችሁ። እኔ የማምነው ባልወረደ ኢትዮጵያዊነትና ከኢትዮጵያዊነት ባልወረደ አማራነት ነው። ባህር ዳር ስመጣ የማውቃቸው ሰዎች አምስት አይሞሉም ነበር። አሁን ግን ብዙ እናትና አባቶች እንዲሁም የእህትና ወንድሞች አትረፍርፌያለሁ። አመሰግናለሁ። ዝም ያልኩት ከተማችን በእንደዚህ አይነት ድራማ እንድትታመስ ስለማልፈልግ ነው። አላስፈላጊ ፍትጊያም አያንጽም። ምክንያቱም ባህር ዳር እንድትታወቅ የምፈልገው በእድገትና ልማት እንጂ በእንደዚህ አይነት ድራማ ሊሆን አይገባም። ባህር ዳር የመጣሁት አቅሜን ያክል ትንሽ እገዛ ለማድረግ በፍጹም ደስታ፣ ቅንነትና መስጠት ነው። በቆይታዬም ቀን ሳልመርጥ የሳምንቱ ቀን ምን እንደሆነ እንኳን እስኪጠፋኝ ድረስ ቅዳሜና እሁድም ጭምር በትጋት አገልግያለሁ። በፍሬ የተገለጠ ስራ አሳይቻለሁ። ይህንን ስል ግን ብቻዬን ነው የሰራሁት ማለት አይደለም። እንደ መሪ ግን ያለኝን ሰጥቻለሁ። በዚሁ አጋጣሚ የከተማችንን ነዋሪዎች፣ እናትና አባቶቼን፣ እህት ወንድሞቼን፣ የክልል አመራሮችን፣ የባህር ዳር ከተማ አፈ ጉባኤንና ምክር ቤት አባላትን፣ የአስተባባሪ የከንቲባ ኮሚቴ አባላትን፣ የከተማ አስተዳደሩ የመምሪያ ጽሕፈት ቤት ኃላፊዎችን፣ የክፍለ ከተማ አመራሮችንና መላው የከተማ አስተዳደሩን ሰራተኞች የከበረ ምስጋናዬ ይድረሳችሁ።
የተሰራው ስራ በተመለከተ አሁን ዝርዝር ውስጥ አልገባም፣ ወደፊት ግን እመለስበታለሁ። በመጨረሻም አንድ የባህር ዳር ልጅ በአሜሪካን ሀገር ተልዕኮ ተሰጥቶት ዶክተር አይመለስም ቀርቷል ብለው ሰዎች እንዲዘግቡ በመናገርና ውዥንብር በመፍጠር እንዲሁም ሕዝቤን ትቼ ለመቅረት መልቀቂያ እንዳስገባው አስመስሎ ለማቅረብ የተቀናጀ ነገር ሲሰራ መቆየቱን ተረድቻለሁ። የተለያዩ ሰዎችም ተመሳሳይ ተልዕኮ ተሰጥቷቸው እንደነበርና አሁን እንደተጸጸቱ ነግረውኛል። በተፈጠረው ነገር ያዘናችሁና ለህመም የተዳረጋችሁ ብዙ መሆናችሁን ከመልእክቶቻችሁ ተረድቻለሁ። ከአቅሜ በላይ በሆነ ጉዳይ ብዘገይም ለደረሰባችሁ ስብራት ዝቅ ብዬ ይቅርታ ጠይቃለሁ። አልተመለስኩም እንጂ አልቀረሁም። ለቀጣዩ የባህር ዳር ከንቲባ መልካም የስራ ዘመን እያልኩ በምችለው ሁሉ ለማገዝና ለከተማችን የምችለውን ሁሉ የማደርግ መሆኑን አሳውቃለሁ። በመጨረሻም የምለምናችሁ ይህንን መልእክት ፌስቡክ ለማንበብ እድል ለሌላቸው እናትና አባቶቼ እንድታደርሱልኝ ነው። Share በማድረግ ተባበሩኝ። ስለሰጣችሁኝ የማገልገል እድል እግዚአብሔር ይስጥልኝ። የልጄን ፓስፖርት መምጫው ስለደረሰ በቅርቡ ሀገሬ እገባለሁ። ለዛሬ አበቃው በማለት አጠናቀዋል። እኛም አበቃን። ስለተከታተላችሁን እያመሰገንን ቻናላችንን subscribe እንድታደርጉልን እንጠይቃለን።
የአቢሲኒያ ታይም ቤተሰቦች፣ በዚህ የዩቲዩብ ሚዲያ ላይ አጫጭር መረጃዎች፣ የትንታኔ ዜናዎች እንዲሁም ወቅታዊና አጓጊ መረጃዎችን ይዘንላችሁ እንቀርባለን። አንድም መረጃ እንዳያመልጣችሁ subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰባችን ስለሆኑ እናመሰግናለን።